ሰላም፣ እንዴት ናቸው ሐዋሳዎች? እሺ፣ እስቲ ሁላችሁም አንዴ ከመቀመጫችሁ ተነሱ። እግዚአብሔር ያክብራችሁ፣ እግዚአብሔር ያክብራችሁ። በጣም ጥሩ። አንድ ፈተና አለ። ምንድን ነው የምናደርገው? ልብ ብላችሁ አዳምጡ። ከ22 ዓመት በታች የሆናችሁ፣ ከ22 ዓመት በታች የሆናችሁ ከ1 እስከ 10 ልክ ስንጀምር ነው አንድ ላይ የምንጀምረው። ስንጀምር በእንግሊዝኛ ትቆጥሩልኛላችሁ። 1, 2, 3 እያለ ማለት ነው። ከ22 ዓመት በላይ የሆናችሁ በአማርኛ፣ ልብ በሉ። ከ22 ዓመት በላይ የሆናችሁ በአማርኛ ነው። ከ22 ዓመት በታች የሆናችሁ በእንግሊዝኛ ነው። ልክ ጀምሩ ስል one, two, three ወይም አንድ፣ ሁለት፣ ሶስት እያለ ይቀጥላል ማለት ነው። ዝግጁ ናችሁ? በጣም ጥሩ። ለመጀመር አንድ፣ ሁለት፣ ሶስት፣ ጀምሩ። በቃ፣ በቃ፣ በቃ። በጣም አሪፍ ነው። በጣም አሪፍ። ሴቶቹ በሙሉ በእንግሊዝኛ ነው። ማነው አሁን አንቺ በቅሎ ቤት ሲፈነዳ እንደ ማነቃቃት ይጀምራል። አንቺ ከ22 ዓመት በታች ነሽ? እሺ፣ ይሁን። አሁን ምንድን ነው የምናደርገው? አጠገባችሁ ካለው ሰው ጋር ወንበር ተቀያይራችሁ ተቀመጡ። አጠገባችሁ ካለው ሰው ጋር ወንበር ተቀያይሩ ተቀመጡ። በጣም እናመሰግናለን። እናመሰግናለን። ምንድን ነው እንደ አፍሪካ ባለስልጣን አንድ ወንበር ላይ ቁጭ ማለት ነው። ያው ለየት ነው ስለመቀመጥ ነው ዛሬ። በጣም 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 አሪፍ። አዘጋጁ ሲጠራ ማለት በወቅቱ አንተ ስትመጣ ተመርቀው ስራ ያላገኙ ልጆች ይኖራሉ አለኝና እጽዋት ይኖራሉ እንደማለት ነው። ወይም ቁርሳቸውን በልተው የመጡ ሰዎች ይኖራሉ እንደማለት ነው። አይደል እንዴ? እስኪ ተመርቃችሁ ስራ ያላገኛችሁ ካላችሁ በጭብጨባ አሳዩ። ጋሽ አንተ አሪፍ ነው፣ አሪፍ ነው። ምን batch ነህ? የመቼ batch ነህ ጋሼ? ጥሩ። እትዬ ሸጌን ታውቋቸዋላችሁ። በጣም ነው የምወዳቸው። እኛ ሰፈር እሳቸው ቤት ይሰራሉ እና ቤት ሲሰሩ ድንጋይ አምጥተው አዘርግፈው የሰፈሩ ተመራቂ ያው ይመረቃል፣ ይመጣል፣ ይቀመጣል፣ ይመረቃል፣ ይመጣል፣ ይቀመጣል። እና ይሄ ተመርቆ ስራ ያላገኘ ሰው ደግሞ ሲቀመጥ በጣም ከባድ ነው አቀማመጡ። በቃ ከነ ሀሳቡ፣ ከነ ድብርቱ፣ ከነ ዲግሪው ዝፍ ዝፍ ነው የሚለው። በጣም ከባድ አቀማመጥ ነው የሚቀመጠው እና እንዳለ ድንጋዩ የቂጥ ቅርጽ ነው ያስጀመረው። የቂጥ ቅርጽ ያዘ እንዳለ ያዘረገፉት ድንጋይ። አንዳንዱ ድንጋይ የሀባብ የተቀመጠ፣ ሁለት ሀባብ የተቀመጠበት ነው የሚመስለው። ሀባብ ቂጥ አለ፣ ያው ደህና ደልደል ያለ። አንዳንዱ ድንጋይ ፓፓያ ቂጥም አለ። እና እትዬ ሸጌ ለጎረቤታቸው እያወሩ ነው። አልጣሽ ትባላለች ጎረቤታቸው። አልጥዬ እኔ እኮ ግራ ገባኝ። የኔ ድንጋይ አረቢያ መጅሊስ ነው እንዴ? ጠዋት ይመጣሉ፣ እስከ ማታ ይቆሙበታል። እና አንድዬ እንደው አሁን አሁን የሰፈሩ ልጆች በፊታቸው ሳይሆን በቂጣቸው አወኳቸው። አንዳንዴ ይኸውልሽ እንደው አይባልም እንጂ ብይ ቂጥ አለ። እንደው ከምትቀር ያህል ስሙኒ ነገር አለች። እንደው በጣም የገረመኝ ድፍን ድውል እንስራ ቂጥ አለ። አለዬ የእንስራ ቂጥ ነው፣ ፍንክት የለውም። እንዴት ነው 5 ዓመት በአንድ ቂጡ ተቀምጦ ነው? ግራ እስኪገባኝ ድረስ ነው አለዬ። እና በጣም ቢቸግረኝ ቢቸግረኝ ድንጋዩ ላይ አሲድ አስፈሰስኩበት፣ ቤዝ ደፍተው ይቀመጣሉ። አለዬ ጥቁር ጋዝ አደረኩበት፣ ሲደርቅ ይቀመጣሉ። በጣም ቢቸግረኝ ድንጋዩን አስፈለጥኩት አለዬ። ሳስፈልጠው ሰው በአንድ ቂጡ ይቀመጣል አለዬ። በአንድ ቂጣቸው 3 ዓመት በኋላ የመጨረሻ ግራ ቢገባኝ በቃ እንደው ሲሸታቸው ይሄዳል ብዬ ሽንት ደፋሁበት። አይ መሄድ አለዬ፣ ሰው እንዲህ ብሎ ይቀመጣል አለዬ። ግብ ላይ ጉንጫቸው አልቆ አይናቸው ፈጦ በዚህ ሚጢጢ 4 ዓመት ተቀምጣ መጨረሻ ላይ ባለባጃጅ ገላገለኝ። እንዴት ገጫት? ምን ይገጫታል? አገባት እንጂ አስረገዛት። ወልዳ ልጁ እንደተወለደ ቁጭ አልዳለ በደረቷ ላይ እንደተወለደ ተቀመጠ ልጁ። አይገርምሽም ማለት ይሄኛው ይሄ ድንጋይ 2 ዓመት ተኩል ተቀመጠ። ኮሮና ገላገለኝ። እንዴ ሞተ? አይ ማስክ መሸጥ ጀመረ። ከዛ ያው የሱሰኛ ነገር የታጠበ የተለበሰ ማስክ እያጠበ መሸጥ ጀምሮ አሁን ቂሊንጦ ተቀምጧል። አሁን ቫይረሱን አንተን ያስፋፋ ነው ተብሎ አሁን መንግስት ይፈልገዋል። እና ምን ይሻልሻል? አሁንማ ያው እንግዲህ መንግስት ድንጋዩን ወስዶ ከጥያ ጋር ያስጎብኘው ብያለሁ። እኔ ሌላ አዲስ ድንጋይ አስወርጃለሁ ከጀርባ። አሀ ሌላ አዲስ ድንጋይ አስወረድሽ? አዎ። ታዲያ እኔ የመጣሁት እኮ አሁን መጥፎ ዜና ልነግርሽ ነው። እንዴት? አዲሱ ድንጋይሽ ላይ ደግሞ አዲስ ተመራቂ ተቀምጦ እያሸልሽ ነው። የኔ ድንጋይ ላይ? አዎ። አዲሱ ላይ? አዎ። የማን ልጅ? የብርቄ። መቼ የተመረቀው? ያው እሱማ ዘንድሮ የተመረቀው ቁጭ ብሎ እያሸው ነው። ዘንድሮ አሁን መስከረም የተመረቀው። አይ የዘንድሮ ተመራቂ ከሆነማ ዘንድሮ ከሆነማ የተመረቀው ዘንድሮ ገና 5 ዓመት አለሽ በኛ፣ 5 ዓመት አለሽ በይ። ለመሆኑ ምንድን ነው የተማረው? አይ ትምህርቱ እንኳን ይቅርብኝ። ግድ የለም ንገሪኝ፣ ምንድን ነው የተማረው? ግድ የለም አልነግርሽም። ደህና 120 በ80 የገባልሽን አልነግርሽም፣ ላይ ይወጣብሻል። ግድ የለም ንገሪኝ፣ ምንድን ነው የተማረው ካልሽ እንግዲህ ያው እንደ ሰው ነው። Engineering። አዎ። አይ engineering ከሆነማ እንግዲህ ካልሆነ ቤቱን ለቅቄ እሄዳለሁ አለች እትዬ ሸጌ። መጨረሻ ላይ ያው ቤቱን በላስቲክ ሰራችው። አሁን point ኤ ምንድን ነው? ተመርቃችሁ ስራ አላገኘንም ለምትሉ ወይም አሁን ስራ ላይ ሆናችሁ ደሞዜ በቂ አይደለም ደስተኛ አይደለሁም ለምትሉ አንድ ሀሳብ አለኝ። ከማህፀን ጀምሮ የተፈጠራችሁበት በህይወታችሁ የምትኖሩለትን purpose ኣችሁን ግባችሁን እስክታገኙ ድረስ መሮጥ ካለባችሁ ሩጡ፣ መራመድ ካለባችሁ ተራመዱ፣ መዳህ ካለባችሁ ዳሁ እንጂ በፍጹም የሰፈር ድንጋይ ላይ እንዳትቀመጡ። በቀረች ጥቂት ደቂቃ ከእናንተ ጋር አንድ challenge የምደራረግበት ሀሳብ አለ። እኔ እምላለሁ አሁን በገባኝ የእውቀት ልክ፣ አሁን ዛሬ ባለው የእሸቱ የእውቀት መጠን ኢትዮጵያ ውስጥ ሰራተኛ ነው እንጂ የጠፋው፣ የሚሰራ ሰው ነው እንጂ የሌለው፣ ስራ በሽ ነው። ስራ አላገኘሁም ካልክ 110% ያንተ ጥፋት ነው እላለሁ። ይሄን የሚቃወም ሰው አለ? ጥያቄ ያለው ሰው ካለ ለመመለስ ዝግጁ ነኝ። እሺ።